የዝነኛው ሙዚቀኛ ማዲንጎ አፈወርቅ ህልፈት በብዙዎች ዘንድ ሀዘኔታን እየፈጠረ ሆኗል። በኢትዮጵያ ሙዚቃ ኢንዱስትሪ አሻራቸውን በጉልህ ካኖሩ ድምፃውያን መካከል አንዱ መሆን ችሏል። ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም ጠዋት ፍየል ቤት ተብሎ በተለምዶ በሚጠራው አካባቢ ወዳለ አንድ ሐኪም ቤት የገባው ድምፀ መረዋው ማዲንጎ በህይወት ከሆስፒታሉ ሳይወጣ በድንገትም አሸልቧል። ህይወቱ ከማለፉ አንድ ቀን በፊት ሁለት ቦታዎች ላይ የሙዚቃ ስራውን ያቀረበው ድምፃዊው የመስቀል ዕለትም ከሰንሻይን ቤተሰቦች ጋር ለሰርግ ሙዚቃውን ለማቅረብ ቀጠሮ ነበረው። ዓለም ያሰቡትን ሁሉ አትሰጥምና ማዲንጎም ከቀጠሮ ሰዓት ሳይደርስ መኪናውን እያሽከረከረ በገባበት ሐኪም ቤት ህይወቱም ልታለፍ ትችላለች። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓትም የፊታችን ሐሙስ ማለትም መስከረም 19 2015 ዓ.ም በ4 ኪሎ በሚገኘው ቅድስት ስላሴ ካቴድራል እንደሚፈጸም ታውቋል። ተመስገን ባዲሰው ማዲንጎ አፈወርቅ አጫወተኝ ያለውን ማዲንጎ ስለ ራሱ የተናገረውን ጽሁፍም ልናጋራችሁ ወደድን። ማዲንጎ ይናገራል። አብራችሁን ቆዩ። የተወለድኩት በጎንደር ክፍለ ሀገር በምትገኘው የአዘዞ ከተማ ነው። ወላጅ አባቴ ወታደር ነበር። አባቴም ወታደር ከመሆኑ በፊት የቤተ ክህነት አገልጋይ ሆኖ አሳልፏል። የተወለድኩበት ስፍራም ሰባተኛ ክፍለ ጦር የወታደር ካምፕ ውስጥ ነው። የ3 ወር ሕፃን ሳለው ከካምፕ ወጥቼ እድገቴም ትምህርቴም በደብረ ታቦር ከተማ ሆነ። እናቴም በቤተ ክህነት ውስጥ የኖረች መልካም እናት፣ እኔም ሆንኩ ወንድሜ ያሬድ እንዲሁም እህቶቼ ቲጂና ቤቲም በእነዚህ ፈሪሃ እግዚአብሔር ባላቸው ወላጆች ስር ተኮትኩተን ያደግን፣ ባህልና ጨዋነትን ከእናትና አባት ወርሰን የኖርን የደስተኛና ተብቃቅቶ አዳሪ ቤተሰብ ፍሬዎች ነን። ባጭሩ የጎንደር ልጅ ነኝ። ሲጠቃለል የማላፍርበትና በሄድኩበት የምኮራበት የኢትዮጵያ ልጅ ነኝ ይላል ማዲንጎ አፈወርቅ።
አልቀረም የጥንቱ እኔስ እምላለሁ ዛር ሰላም ነው። ከመግደላዊ ሰው ሕይወቱ ብዙ ነበር የካሳ ምኞቱ አንድነቱ አፄ ፋሲል ሴት ያፈራች ጎንደር ትወደስ። ከመግደላዊ ሰው ሕይወቱ ብዙ የካሳ ምኞቱ።
ማዲንጎ ስለ ሙዚቃ ሲናገር እኔና ሙዚቃ የነፍሴ ጥሪ ከሆነችው ሙዚቃ ጋር የተዋወቅኩት ገና በሕፃንነቴ እድሜ ደብረ ታቦር ከተማ ነበረ። ሙዚቃ የኔ ብቻ ሳይሆን የወንድሜና የእህቶቼም ዝንባሌ በመሆኑ በቤተሰብ በኩል ፍላጎታችንን ገና በጠዋቱ ማክበር እንጂ መቃወም አልነበረብንም። በግሌ ድምፄ ማሟሸት የጀመርኩት በታዳጊ ህጻናት ኪነት ውስጥ ሲሆን ቀጥዬም ወደ ቀበሌ ኪነት ከፍ ስል በደብረ ታቦር አውራጃ ኪነት ታቅፌ መስራት ጀመርኩ። የ7 ዓመት ልጅ ሳለው እነ ደረጀ ደገፋውና ታላላቅ ጎንደር ካፈራቻቸው ድምፃውያን ጋር የመስራት አጋጣሚ አገኘው። ይህን አጋጣሚ ማግኘት ቀላል አይደለም ይላል ማዲንጎ የልጅነቱን ሲያስታውስ። በተለይም ደግሞ ትልቁን የሙዚቃ መሰረት የጣለኝና ገና በ8 ዓመቴ በሰባት አውራጃዎች መካከል በተካሄደው ውድድር ደብረ ታቦርን ወክዬ ጎንደር የሄድኩበት አጋጣሚ የማለዳ የሙዚቃ ስኬቴ ነው ይላል።
ስያሜ ያጣሁላት ናይ ስያሜ ያጣሁላት ስያሜ ያጣሁላት ስያሜ ያጣሁላት ማለበላታይ መለበላታ ስያሜ ያጣሁላት እስኪ ስም አውጡላት።
ማዲንጎ ሲቀጥል ህይወቱን በድጋሚ በወታደር ካምፕ ላይ ያገኘዋል። እድሜ 11 ዓመት ሲሞላ የታሪኬ ምዕራፍ ወደ ተከፈተበት ወታደር ካምፕ ተመልሼ ገባው። በዚህም አራተኛው ሜካናይዝድ ክፍለ ጦር ውስጥም ከዝነኛዋ ድምፃዊት ፍቅር አዲስ ነቃ ጥበብ እንዲሁም ደግሞ ከድምፃዊና የዘፈን ደራሲ አዱኛ ቦጋለ ጋር የመተዋወቅና አብሮ የመስራት እድሉ ተከፈተልኝ። በ603ኛው ኮር በሚገኘው በዚህ መካናይዝድ ክፍለ ጦር ውስጥ አዛዥ የነበሩትና እንደ ልጃቸው በስስት የሚያዩኝ ጄኔራል ዋሲሁን ንጋቱ ስር ሆኜ የማይረሱ ጊዜያትን ያሳለፍኩ ሲሆን የሙዚቃንም ሆነ እንዲሁም ደግሞ የኑሮን ሚስጥር ያወቅኩበት ስፍራ በመሆኑ በህይወቴ መቼም የማልረሳው ቦታ ሆኖ ውስጤ ይኖራል። ማዲንጎም ለተሻለ ህልም ወደ አዲስ አበባ የመጣበትን አጋጣሚም ያስታውሳል። በ1983 የመንግስት ለውጥ ከተፈጠረም በኋላ የወታደር ቤት ቆይታ ያበቃ። ለጥቂት ጊዜ ጎንደር ከሰራው በኋላ ወደ ባህር ዳር አቅንቼ የምሽት ክበብ ውስጥ መስራት ጀመርኩ። እዚያ በመስራት ላይ ሳለው አምስት አባላት ካሉትና በወቅቱ እርጎዬዎች በሚል የጋራ መጠሪያ ከሚታወቁት የቤተሰብ ሙዚቀኞች ጋር ተዋወቅኩኝ። በተለይ ነፍሱን ይማረውና የቤተሰቡ ብቸኛ ወንድ ልጅ የሆነው ንጋቱ ዱባለ አብሬያቸው እንደሄድና ያለኝን የሙዚቃ ክህሎት የማወጣበት እድሉ እንዳለ ስላግባባኝ ጨርቄን ማቄን ሳልል ባህር ከሆነችው አዲስ አበባ ገባሁ ይላል። የሙዚቃ ጅማሮ በአዲስ አበባ ሲታወስ አዲስ አበባ ሰፊ ከተማ እንደመሆኗ ግርግሩና የተዋከበ ህይወት ውስጥ ተደባልቄ ለመልመድ ትንሽ ሳይከብደኝ አልቀረም። ከአዲስ አበባ የአኗኗር ዘይቤ ጋር ተዋህዶ ነገሮችን ለመረዳት መውጫና መግቢያውን፣ አየሩንና ሰዎቹን ለመግባባት ትዕግስት አስፈላጊ ነበር። አንድ ቀን በራሱ ለውጥ ይፈጥራል። መሽቶ በነጋ ቁጥር ፍርሃቴና የእንግድነት ስሜቴ ከላይ እየተገፈፈ በመምጣቱ የነፍሴ ማደሪያ በሆነችው ሙዚቃ እንጀራ ለመብላት የመጀመሪያ night club ቅጥር በኒያላ ሆቴል ፈጸምኩ። ቦታው ልደታ በሚባለው አካባቢ ሲሆን በሆቴሉ ስም የተሰየመ ኒያላ የተባለ ሙሉ ባንድ ውስጥ መዝፈንም ጀመርኩ። የባንዱ አባላት በሙሉ መልካም ጠባይ ያላቸውና እንደ ታናሽ ወንድማቸው ያዩኝ ስለነበር ነገሮች በፍጥነት ቀለሉልኝ። ሊዝናኑ ከሚመጡ ሰዎች የሚደርሰኝ ሞራልና አድናቆትም ወደ ተሻለ የሙዚቃ ምዕራፍ ያንደረድረኝ ጀመር። በየቀን አዳዲስ የሙዚቃ እውቀት እያዳበርኩ ኒያላ ውስጥ ለአመታት ሰራው። ሸጋ ቆይታ ነበር ይላል ማዲንጎ ከኒያላ ባንድ ጋር የነበረውን ጊዜ ሲያስታውስ።
ምነው በትዝታ ሁሌ እንደምመኝሽ ከጉጉቴ መረብ ተቀምጠሽ ባገኝሽ።
ማዲንጎ አፈወርቅ በመቀጠልም ከላፎንቴኖች ጋር ስለነበረው ትውውቅ ይናገራል። አዲስ አበባና የአራዳው ዓለምን በጥልቀት ለማወቅ የላፎንቴኖች እገዛ ቀላል አልነበረም። ከልደታ ወደ ማዕከላዊ የአዲስ አበባ ሰፈር ተሻግሬ ከላፎንቴኖች ጋር መስራት ጀመርኩ። በወቅቱ ቤቱ ጠጠር መጣያ እንኳን አልነበረውም። በዚህ ክለብ ብዙ audience አፈራው። የኤፍሬም ሙዚቃዎችን እንድጫወትላቸው የሚፈልጉም በርካታ የምሽት ደንበኞች ማዲንጎ እያሉ መምጣት ጀመሩ። ከላፎንቴኖች በኋላ አበበ ተካ ቤት፣ ሮያል ፓላስ እያልኩ በርካታ night club ውስጥ በመስራቴ አልበም የመስራቴ ብቃት ላይ መድረሴን ያረጋገጠልኝ የሙዚቃ ባለሙያ ጋር ተገናኘው። የበኩር አልበሜ ስያሜ ያጣሁላት ይሰኛል። የማንኛውም ድምፃዊ ህልም የራሱን አልበም ለአድማጮች አድርሶ መታወቅ ነው። እኔም ይሄ ህልሜ ውስጤ ቢኖርም መቼ የሚለው ግን አላውቀውም ነበር። በ night club ውስጥ ሙዚቃን ከመሰረታዊ እውቀት በላይ አልፌ ስለሄድኩባት የብዙ ሰዎች በጎ ሀሳብ ለምን አንድ የራስን አልበም ሰርተህ ድምፅህን በየቤታችን እንድትሰማው አታደርግም የሚል ነበር። የብዙ ሰው ተደጋጋሚ አስተያየት ሲመጣ ቆም ብዬ ማሰቤም አልቀረም። ግን የአልበም ስራ ለመስራት በራሱ መንገዱን የሚያውቅ ባለሙያ ያስፈልግ ነበር። ግን መንገዱ ጠመዝማዛ አልነበረም። እድልና አጋጣሚ ከዝነኛው የዜማ ደራሲ ከዘላለም መኩሪያ ጋር አገናኘችንና ከኢትዮጵያ ሕዝብ ጋር በስፋት ያስተዋወቀኝን ስያሜ ያጣሁላት የበኩር አልበሜ ለፍሬ በቃ። በዚህም የጀመረው ስኬት ቀጠለና ሁለተኛ አልበሜ አይደረግም፣ ከዛ ደግሞ ስኬት ላይ የሆነው ሶስተኛው አልበሙ ስወድላትን አከታትዬ ሰራው። አሁን ደግሞ አራተኛ አልበሜ ሂደቱ ባማረ መልኩ እየተጋመሰ ይገኛል። ምርጥ ይሆናል ብዬም ተስፋ አደርጋለሁ ይል ነበር ማዲንጎ አፈወርቅ።
ከትዝታሽ ንዳድ አልደለም አንጀቴ አንቺን
ማዲንጎ አፈወርቅ ከማረሳቸው የአድናቆት ሞራሎች ካላቸው ደግሞ ለአንድ የሙዚቃ ባለሙያ ከማንም ሰው የሚመጣ አድናቆት ቃል የስኬቱ energy ነው። በሰሩት ስራ ተገቢውን ክብር ማግኘትም መታደል ነው። ብራቮ ማዲንጎ፣ ጎበዝ ማዲንጎ የሚሏት የእያንዳንዷ የሰዎች ሙገሳም መኮፈሻ ሳይሆን ወደፊት ለምደርሰው ለምፈልገው የሙዚቃ ህይወቴ የብርታት ስንቄ ነው። የማንም ሰው አድናቆት በልቤ ተመዝግቦ የሚገኝ መልካም ትሩፋቴ ቢሆንም የማይረሱ የአድናቆት ቃሎች ግን ከቀደሙኝ የሙያ አባቶች ሲሰማ ፈጣሪ ህልሜን እዚህ ደረጃ አድርሰኸዋል ብዬ መደምደሜም አይቀርም ይላል። በኢትዮጵያ ሙዚቃ ታሪክ ውስጥ የማይፋቅ አሻራ ጥሎ ያለፈውና ዛሬም ድረስ ሙዚቃዎቹ ከትውልድ ትውልድ እንደ አዲስ የሚደመጥለት ተወዳጁ ድምፃዊ ሙሉቀን መለሰ ምንም እንኳን በሙያ መስመር ሳንገናኝ ብንተላለፍም የስራዎቹ የልብ አድናቂ ሆኜ ኖሬያለሁ። ይህን የሚያክል ስመጥር ድምፃዊ በኢቢኤስ ቴሌቪዥን በነበረው የ interview ቆይታ ከዘመኑ ድምፃውያን የማዲንጎ አድናቂ ነኝ ሲል ስሰማ ጆሮና ዓይኔን ማመን አልቻልኩም። ሌላው የማይረሳው አድናቆት ቃልም የሰማሁት ከክብር ዶክተር አርቲስት ጥላሁን ገሰሰ ነው። አንድ ጊዜ መኖሪያ ቤቱ በተገናኘንበት አጋጣሚ ጋሼ ማዲንጎ ምርጥ ድምፅ አለህ፣ ጠብቀው ዝለቅ፣ አደራ የተለየ ክህሎት አለህና ከመንገድ እንዳትቆም ያለኝ ቃሉ ሁሌም በጆሮዬ ያቃጭላል። ግማሽ ክፍለ ዘመን የሙያ ብቃቱን በዲሲፕሊን አክብሮ ከኖረ የሙዚቃ ንጉሥ የተሰጠኝ አድናቆት ብቻ ሳይሆን ኃላፊነትና አደራም ጭምር ነው። ከልቤ ጽፌዋለሁ ይላል። ማዲንጎ አፈወርቅ ከሰራቸው መድረክ ስራዎችም ምርጡ የሚለውን ያስታውሳል። በሙዚቃ ህይወቴ ለቁጥር እስኪዘገንኑኝ ድረስ በበርካታ መድረኮች ላይ ዘፍኛለሁ። እኔን ለማየት ጊዜውን ሰውቶ ገንዘቡን ከፍሎ ከሁሉም ማዲንጎነቴንና ሙያዬን አክብሮ በሀገር ቤትም ከሀገር ውጭም ኢትዮጵያዊ ወገኔ ለመታደም የመድረክ ዝግጅቴ በሙሉ አክብሮት አለኝ። ግን ደግሞ በታሪካዊነቱ አንጻር አያይዤ ላንሰው ካልኩኝ ከኛ ትናንሾቹ አንስቶ እስከ አንጋፋው ጥላሁን ገሰሰ ድረስ በአንድ መድረክ ያሳተፈው ክብር ለኢትዮጵያ የተሰኘው የመስቀል አደባባዩ ግዙፍ የሙዚቃ ኮንሰርት ሁሌም በልዩ መልኩ አስታውሰዋለሁ። ይህ ለሀገር ሉዓላዊነት የቀረበ ጥሪና በመቶ ሺዎች የሚቆጠር የኢትዮጵያ ሕዝብ የተገኘበት እንዲሁም አንድ ቀን ሙሉ የቀረበ ታሪካዊ የሙዚቃ ትዕይንትና የጥበብ ፌስቲቫል ሲሆን የዚህ አካል የሆነውና ግንባር ላለው ሰራዊታችን ከሙያ አባቶቼ ከጋሽ ጥላሁን፣ ከጋሽ መሐሙድ፣ ከጋሽ ታምራት ሞላ እንዲሁም ከነጌታቸው ኃይለማርያም፣ ከነ ጥላሁን እልፍነ ከመሳሰሉት ወጣት አርቲስቶች ጋር በመሆን በባድመና ሽራሮ ጦር ግንባሮች ላይ የሰራሁትም ከሀገር ቤት የመድረክ ስራዎቼ የማይረሱኝ ናቸው። በተለይ ከጋሽ ጥላሁን ጋር የ military ልብስ ለብሼ የተነሳሁት ፎቶን ባየሁት ቁጥር እምባዬ ይመጣል። አንድ ቀን ይሄ ታሪካዊ ፎቶ እሰጥህና ፌስቡክ ላይ ለአንባቢዎች ታሳያቸዋለህ ይለኛል ይላል ተመስገን ባዲሶ። ሌላው ከቢዮንሴም ጋር መድረክ የተጋራንበት የሙዚቃ ኮንሰርቴም አሪፍ ከሚባሉት ተርታ እመድበዋለሁ። ከጋሽ መሐሙድ ከቴዎድሮስ ታደሰ ጋር ተጣምሬ የሰሯቸው እረ ብዙ ናቸው። እግዜር ነፍሱን ይማረውና ከታምራት ደስታና ከአብረህት አብዱ ጋር የሰራንበትን መድረክ international ተጽዕኖ ነበረው። ከመድረክ ስራው ጎን ለጎን የማይረሳው ትዝታም ከታማኝ በየነ፣ ከብርሃኑ ተዘራ፣ ከእያዩ በሌና ከአብዮት ደመቀ የመሳሰሉ ወዳጆቼ ጋር በደስታና በሳቅ ያሳለፍኳቸው ጊዜያቶች ከመድረክ ዝግጅቶቼ የማይተናነሱ ህያው ትውስታዎቼ ናቸው ይላል ማዲንጎ አፈወርቅ። ማዲንጎ አፈወርቅ ነገረኝ ብሎ ተመስገን ባዲሶ በፌስቡክ ገጹ ያጋራውን ቆንጆ ጽሁፍ ወደ እናንተ አደረስን። ማዲንጎን ነፍሱ በሰላም ትረፍ።